ስራ ጀምሬያለሁ፣ ስራ አግኝቻለሁ ማለት ነው። So ያው በጣም ደስ ያለኝ ጉዳይ ይህ ነው። እንግዲህ እየደገፋችሁን ያላችሁ፣ እንድሰራ እየመከራችሁን የነበራችሁ፣ በበጎ ጎኑ ነገራቶችን በበጎ መንገድ እንዳይ ከጎኔ ለነበራችሁ በሙሉ አመሰግናለሁ ማለት እፈልጋለሁ። በመቀጠል ደግሞ ለእኔ ይህንን የስራ እድል መስጠት በጣም በጣም፣ I mean ለእኔ ማግኘት፣ እኔ ይህን ስራ እድል በማግኘቴ በጣም ደስ ብሎኛል። ይህንን እድል ለሰጣችሁኝም፣ ይህን የስራ እድል ለሰጣችሁኝም፣ ይህንን ስራ እንዳገኝ በመንገዴ ለነበራችሁም ምስጋናዬ ከልብ ነው ማለት ነው። በጣም የምፈልገው አይነት ስራ ነው። ስፈልገውም የመጣሁበትም አይነት ስራ ነው። So ሁሉንም በጊዜ ውብ አድርጎ ሰራው ላለሁኝ። ይሄ ከእግዚአብሔር ነው። ይሄ የእሱ ተአምር ነው። እንግዲህ በቃ ይሄ ነው። እግዚአብሔር ድንቅ ነገርን አድርጎልኛል። ስለዚህ እሱ ይክበርበት። I'm so excited እና ደግሞ እንዴት መናገር እንዳለብኝ ራሱ አላውቅም። ምክንያቱም በጣም ደስ ብሎኛል። በጣም ትልቅ እድል ነው ያገኘሁት። ያልጠበቅኩት ያልገመትኩትን ነገር ነው እግዚአብሔር ያደረገልኝ። So ክብር ለኢየሱስ ስላለሁኝ እግዚአብሔር ይመስገን፣ እግዚአብሔር ይክበርበት። በቃ አመሰግናለሁ። ይሄ ያቆምሽ ነገር የለም፣ ግን አሁን ላይ እውነተኛ ለውጥ ተለወጪ። ያ ነው ከእናንተ ጋርም የነበረን
ገለጸችልኝ። መድኃኒዓለም ምስክር።
ሁኔታ ማለት ነው። እና ይሄንን በደንብ እንትን እላለሁ፣ እረዳለሁ። ከክፉም እንትን ብዬሽ አይደለም፣ ግን ደግሞ እኔም እንትን የምልበት የምሰራበት ምናምን የሆነ ከራሴ ይሆናል አይደለ? ቁጭ ስትይ ምናምን 20 ደቂቃ 30 ደቂቃ ነው፣ እንትን አይልም። የኔ አመለካከት ያ ነበረ። ይሄ ብዙ ጊዜ አይፈጅም፣ ለለውጥ አያግድም።
ቅር ላላቸው ቅር ያላቸው ደግሞ አሉ።
አንቺ ደግሞ
አሁን ተገድቤ ያለው ስትያቸው በምን sense ነው understand እንዲያደርጉት አስረጃቸው። አሁን
አንቺ የፈለግሽው የመጣሁበት ዓላማ አለ።
አንቺ ዩቲዩብ ላይ
Yeah፣ ገብቶኛል። አንቺ የመጣሁበት እንትን አለ። ዝም ብሎ state ለውጥ ብቻ አይደለም፣ ሰርቼ ምናምን እንድለወጥ ምናምን ነው ይሄ ሁሉ ነገር የሆነው። So አንቺ አትስሪ እያልሽኝ የነበረው just ስራ ሰርቼ እውነተኛ ለውጥ አለ አይደል? የራሴ ገቢ ምንጭ ኑሮ ምናምናምን እውነተኛ ለውጥ ተለውጬ wish ስታደርግ የነበረው እየነዳሁ ምናምናምን እዚህ ጋር መጥቼ ቪዲዮ እንድሰራ ነው wish እያደረግሽ የነበረው እና ያ ነው የአንቺ እንትን። So ያ እዛ ጋር ነው መተላለፉ የመጣው እንጂ
ቤት እንገዛለን አላልኩሽም? ቤት ጌታ ምስክር፣ ይሄ ህዝብ ሸቅጠል ህዝብ ነገ ወሬ ፍለጋ ይመጣል። እግዚአብሔርን ነው ቤትዬ ከዩቲዩብ አላልኩሽም? ዩቲዩብን ትንሽ ቀነስ አድርጊውና ቤት ነው የምንገዛው። እንዲህ ነው በእልህ ነበረ ነገሮችን በጣም መፈልግ የነበረው።
አዎ፣ ያ ነው። እኔ ይህን ሁሉ እንትን ምለው ስለተረዳሁሽ ነው። በደንብ እረዳሻለሁ። በእንትን ሳይሆን በ highway እንደሄድልሽ ነው እንጂ የፈለግሽው እና
በሰፈር መንገድ ሳይሆን ቀጥታ ወደ highway ግቢ ነው።
ቀጥታ በ highway ግቢ ነው እና።